አስገራሚ ኢትዮጵያዊ ስርቆትን ደግሞ ኤልሲ ትገልጽልናለች። በጣም ያስገርማል።
በጣም ያስገርማል። መሴ፣ እንግዳ ክቡር ነው።
አዎ።
በእኛ ሀገር ባህል አልጋ ትለቃለህ።
አሁን እኮ ቀረ።
ድሮ ነው አይደል?
አልጋ አሁን እንጃ። እንዲያውም ድሮ እኮ ይኸውልሽ እንግዳ ሲመጣ እንዳልሽው ነው። አልጋ ትለቂያለሽ፣ እግር ይታጠባል። ባለቤቱ ነው ያው ቤት ያለ ሰራተኛ፣ ያኔ ሰራተኛ ሳይሆን አገልጋይ ነው የሚባለው። አገልጋይ እንኳን አይደለም፣ እራሱ ወይ ባለቤትየው አለበዚያ ሚስቱ እግር አጥበው፣ እንዴት ነው የእግዚአብሔር እንግዳ ነው፣ የት ይሄዳል ከዚህ ከመሸ እኛም ብሎ መጥቶ ተብሎ አልጋ ተለቆለት ባለቤቶቹ መደብ ላይ ነው የሚያድሩት። አሁን ኤልሲ እንግዲህ ያልሽው
ከባድ ነው። ለእንግዳ ከሚሰጠው ክብር ጋር ተያይዞ ብዙ ነገር ታደርጋለህ። ቤት ሲመጣ ጥሩ ነገር ሁሉ ለእንግዳ ሰጥተህ ነው እንግዲህ አሁን ቀደም ሲል ያለው ነገር ቢቀርም ግን የእንግዳ አክብሮቱ አሁንም አለ። ለማንኛውም አብርሃም ሀይዴቦ የተባለው ሰው ጓደኛ አለው፣ የቅርብ ጓደኛው ነው። መብራቱ ፎላ ይባላል ጓደኛው ማለት ነው። በዚሁ መብራቱ በተባለው ሰው ቤት ውስጥ በእንግድነት ይመጣና ለማደር ይወስናል። አቶ መብራቱም እንግዳውን በአግባቡ አስተናግዶ ያሳድረዋል ቤት ውስጥ ማለት ነው። ይኸው እንግዳ አብርሃም ሀይዴቦ የተባለው እንግዳ ግን ዝም ብሎ ተኝቶ አላደረም። ከዚሁ ከጓደኛው መብራቱ ፎላ ከተባለው ሰው ኪስ ውስጥ ይገባና 3130 ብር ይወስዳል። በአጋጣሚ ደግሞ ሌላ ሰው ነበር ቤት ውስጥ እንግዲህ እዛው ያደረ ማለት ነው። አቶ ታፈሰ ይባላሉ። እሳቸውም ተኝተው እያለ የእሳቸውንም ስልክ ከነቻርጀሩ ነው የወሰደው። ሳምሰንግ ጋላክሲ ኖት 4 ከነቻርጀሩ 5000 ብር የሚያወጣ ነው። እንግዲህ ከጠቅላይ አቃቤ ሕግ የወጣው መረጃ እንደሚያሳየው ይህንንም 5000 ብር የሚያወጣ ስልክን ከነቻርጀሩ ይዞ ይወጣና ይደበቃል ማለት ነው። ጠዋት እንግዲህ እነሱ ሀገር ሰላም ብለው ሲነሱ ከኪስ ገንዘቡም 3130 ብሩም እንደዚሁም ደግሞ ስልኩ ከነቻርጀሩ መወሰዱን ያውቃሉ። በጣም በሚያስገርም ሁኔታ ይኸው እንግዳ ነኝ ብሎ መጥቶ የሰዎችን ገንዘብና ንብረት የወሰደው ሰው እዛው አካባቢ ካለ ቱቦ ውስጥ ነው ተደብቆ የነበረው። ይያዝና ክስ ይመሰረትበታል። አዎ፣ አቃቤ ሕግ ክስ ይመሰረትበታል። በኢፌድሪ የወንጀል ሕግ 669/3/ለ የተመለከተውን ተላልፏል በሚል ከባድ የስርቆት ወንጀል የፌዴራል ጠቅላይ አቃቤ ሕግ ቦሌ ምድብ ፍትህ ጽሕፈት ቤት ክስ ይመሰርትበታል። ክሱም ሲታይ ቆይና በሐምሌ 18 2008 ችሎት ይውላል። በችሎቱ ላይም ሁለቱንም ክሶች ይከራከራል፣ ክዶ ይከራከራል ማለት ነው ተከሳሹ። ይሁንና ግን አቃቤ ሕግ ያው ክሱን ያስረዱልኛል ያላቸውን ምስክሮችን በማቅረቡ ተከሳሽ ደግሞ እንዲከላከል ፍርድ ቤቱ ይወስናል። ምንም መከላከያ አላቀረበም። ያቀረበው መከላከያና የክስ ማቅለያ ከዚህ በፊት ምንም ወንጀል አለመስራቱ፣ የወንጀል ሪከርድ እንደሌለበት መናገሩ ነው። ስለዚህ ፍርድ ቤቱ ሁለቱንም ወገኖች ካየ በኋላ ጥፋተኛ ነህ ብሎ ከወሰነበት በኋላ 6 ዓመት ከ6 ወር ጽኑ እስራት እንዲቀጣ ጥቅምት 28 ቀን ውሳኔ አስተላልፎበታል። እና በጣም አስገራሚ በመሆኑ እንግዲህ አድማጮች ከዚህ ከእንግድነት ጋር ተያይዞ ያጋጠማቸው ወይም ደግሞ ሊያጋጥም የሚችል ነገር ካለ ለማስተማሪያ እንዲሁም በሚል ነው መረጃውን ያመጣ ነውና እንግዳ ነው ተብሎ ሰው ቤት በአግባቡ ራሱ ድፍረቱ ተነስቶ የባለቤቱ ኪስ ውስጥ መግባት ትንሽ ከበድ ያለ
ደረሽ ሰው ደግሞ ኤልሲ ምንድን ነው መሰለሽ፣ እንግዳ እኮ ቤትሽ ድንገት ነው የሚመጣው። መቼም አለ ወይ ልምጣ ወይ የሚል ከብዙ በጣም ጥቂት ነው። ድንገት ነው እንግዳ ወደ ቤት የሚመጣው። ሲመጣ ደግሞ አንተ እቤት ውስጥ ካለህ ለቀህ እንግዲህ የቁብ ገንዘብ ሊሆን ይችላል፣ ቴሌቪዥኑ ላይ ልታስቀምጥ ትችላለህ። ሞባይልህ አንድ ወይም ሁለት ላፕቶፖች አስቀምጠህ ወደ ጓዳ ነው የምትሄደው። እሱን ደስ የሚለው ወይ እንዳይበርደው ወይ ጫማ ነጠላ ጫማ ልሰጠው አሊያም ብቻ እሱ የሚፈልገውን ለማመቻቸት ቡና ይሁን ሻይ ለማስፈላት ወደ ጓዳ ጎርደድ ጎርደድ ትላለህ እንጂ ቤት ውስጥ እሱ ስለመጣ እቃዎችን በአይነ ቁራኛ ቆጥረህ የመውጣት እድሉም የለም፣ ባህሉም የለንም። እንዲያውም እኮ ቅድም ስናነሳ ነበር የእንግዶቻችንን እግር ማጠብ ቢቀር እንኳን ወይም እነሱን አልጋ ለቀንላቸው እነሱን ማስተኛት ቢቀር እንኳን አሁንም እኮ አንዳንድ ደሳስ የሚሉ የአልጋ ልብሶች ወይም ደሳስ የሚሉ እቃዎች ቢኖሩ እንግዳ ሲመጣ ነው ይባላል።
እውነት ነው።
እኛ እየበረደን እንግዳ ሲመጣ እንዲለብሰው አሊያም እንዲያየው እነኛ ነገሮች እኮ የመቀመጥ ባህል ለእንግዳ ያለንን ክብር ነው አሁንም የምናየው። ይሄ እንግዳ ነው እንግዲህ ደረት ኪስ ገብቶ በማታ
እንዴት ከባድ! ሌላም ጉዳት፣ እኔ እንደውም ይህ መረጃ ሳየው ሌላም ጉዳት ሰዎቹ ላይ አለማድረሱ ራሱ እዚህ ድረስ የደፈረ ሰው ኪስ ውስጥ መቼስ እኛ ሀገር ደግሞ ሱሪ ወልቆ የሚቀመጠው እዛው ራስጌ ነው አይደል?
አዎ።
ሄዶ እኔ በጣም ከበደኝ። ከባድ ነው ራሱ እንትኑ ኪስ ውስጥ ወጥቶ ወስዶ እንደገና ስልኩንም ከነ ቻርጀሩ ነው ራሱ በጣም የተደራጀ አይነት ወስቦ
ቻርጀሩ እንኳን ትቶ
ቻርጀሯ 100 ምናምን ትባላለች። Original።
Original ኡ ነው አሁን የወሰደው የሚመስለኝና በጣም ከባድ ይመስላል። ከባህላችን ጋር ትንሽ የሚጻረር አይነት ነው።
አንዳንድ ሰው ሱሪውን ተንተርሶ ተኝቶ ነገ ሲለብሰው አይመከርም አይደል? አሁን ግን ይመከራል ለእንዲህ አይነት ነገር። ምክንያቱም መጠበቅ አሁን እኮ ሰውየው እንግዳው ቁጭ ብሎ ሳሎን ይሄኛው ሊያስተናግድ ወደ ጓዳ ሲሄድ ብቻን ቁጭ ተውኩ አይደል ይለዋል። ኧረ እባክህን ይፈልጋል ጓዳ እንድትሆን ሊበረብር ማለት ነው።
አየህ፣ እሱ የሚያስበው ለካ ይሄን ነው። ብቻዬን መሆን እፈልጋለሁ ይል ነበር ማለት ነው።
አዎ፣ ግን ደግሞ ከዚህ ጋር ተያይዞ ሌላ አለ። በመኪና አንዳንዴ ሊፍት የሚሰጡ አሉ ሴቶች፣ በተለይ ሴቶች መንገድ ላይ ምናምን ሲያዩ ሊፍት ይሰጣሉና ኋላ ነው የሚቀመጡት ሊፍት ተቀባዩ ማለት ነው። ቦርሳም ይበረብሩ አሉ። በተለምዶ ቦርሳ ሴቶች ኋላ ነው የሚያደርጉት፣ አይተህ እንደሆነ ኋላ ወንበር ላይ ነው የሚያደርጉት እና ይመቻቸዋል ለበርባሪው ገባ ይወስዳል ብለህ አትገምትም፣ አታየውም። ገባ ፊት ለፊት ነው መኪና እየነዳ ነው የምታየው።
በዚህ ላይ ታፍራለህ። ወደ ኋላ ሆነ ቦርሳህንም ለማየት ሊፍት የሰጠውን የረዳኸውን ሰው የመጠርጠር ወንጀል ይሰማሃል በልብህ።
በጣም ደግሞ ሌባው እንዳለ ነው አፍሶ የሚወጣው በእጁ document ሊወስድ ይችላል፣ ብሩን ትቶ ከባዱ ነገር ይዞብህ ሊሄድ ይችላል።
Thank you። ነገ በረራ ያለው ቲኬቱንም ቪዛውንም ይዞብህ ቢሄድ ቲኬቱን እንኳን print ታስደርጓለህ። ቪዛውን
እንደዛ አድርገው ይወስዱና ስታሳፍሩ ተጠንቀቁ። ቢያንስ ወይ ሰውየው እንትን እንዳይል ቦርሳውን ከፊት ማድረግ እንግዳ ሲመጣ በዘዴ ቦታ ይጠባል ብሎ ወደ እንትኑ አይመችም አይደል ብሎ ቦርሳውን ወደፊት ማድረግ ጥሩ ነው።
ከባድ ነው።
ይሄም እንግዳ እኮ ነው፣ እንደ እንግዳ ነው አይደል የምናየው?
አዎ ነው እንጂ ራሽ እንግዳ ነው። ግን በቤትህ የሚመጣ ደግሞ ሲሆንብህ እንዳልከው ወደ ጓዳ ቡና የሚፈላ እስቲ ትኩስ ነገርም ይቅረብ፣ ከመንገድ ነው የመጣው ያለህን ሽሮም ትሁን ቀጭኗች አቆራርጣ እንደ 7 ቁጥር ቀኝ ክንፍ ይዛ የምትወጣውን ቀጭን ሽሮ ትሁን ብቻ በትኩሱ እንዲበላ ትፈልጋለህ። አቅርቡለት እንጂ አንተ እንኳን ማቅረብ ባትችል እቤት ውስጥ ያሉትን አቅርቡ ብለህ ወደ ጓዳ ነው የምትሄደው። ያን ጊዜ ግን እቤትህ ነውና ያዝረከረካቸው ማአት ነገሮች አሉ። ድንገት ነውና እሱም የሚመጣው እንደዛ አይነት ድፍረት። ይሄ እኮ ደግሞ እሱን ጠረጴዛ ላይ ያለ አይደለም፣ ኪሱ ውስጥ ገብቶ እኮ ነው ያነሳው።
በጣም ከባድ ነው መሰለኝ። ምናልባት አሁን ቤት ውስጥ ያለውን እቃ የሚያነሱ ሰዎች ከሆኑ ድጋሚም ሊመጡ ይችላሉ፣ አይተው ማለት ነው። የሆነ ቀን መጥተው ቤት ውስጥ ያለውን እቃ አቀማመጥ የተዝረከረከ ወይ ደግሞ በጣም ጠቃሚ የሚባለው እቃ የት ነው የሚቀመጠው ብለው አይተው ድጋሚም ይመጣሉ። ለመጠርጠርም ከባድ ነው። እዚህ ቤት ማን መጥቷል ስትል እንግዳ ነው የመጣው። ስለዚህ ሌላ ሰው ወይ አልፎ ሂያጅ የሆነ ሰው አንስቶታል ብለን የምጠረጥረው እንጂ እንግዳ መጥቶ እንደዚህ ይበረብረኛል ሌላ ታሪክ ከሌለው በስተቀር ትንሽ
ወይ የፈረደባትን ሰራተኛ ትጠረጥራለህ።
ቢሮ አሁን ቢሮ ገብተው እንትን የሚያደርጉ አሉ። ጓደኛውንም ለመጠየቅ መጥቶ ቢሮ ስትዋከብ በተለምዶ ሞባይልን አጠገብ ነው የምታደርገው። ወዲህ ወዲያ ስትዋከብ ጠልፎ ትሄዳለህ። ቆይተህ ነው ሞባይልን ወይ ሲደወል ወይ ልደውል ፈልገህ ነው የምታስበው። እና አንዳንድ ስራም ሊያሰሩ መጥቶ የሚወስዱ አሉ። እንግዳም መጥቶ ሊጠይቁ የሚወስዱ አሉ። ከዛኛውም ከዚህኛውም ጠላልፎ ይሄዳል።
ባይ
መስ አንዳንዶች ግን ያውቃሉ ማን እንደወሰደባቸው። ማን አልፎ ነበር በዚህ ጋር ይላል። እንትን አልፎ ቀጥታ ወደዛ ነው የሚሄደው። ወደ የትም አይሄድ፣ ሌላም ሰው አይጠረጠር። እዛ ሰውዬ ጋር ሄዶ ያገኘዋል ያንን ስልክ። ብዙ ነገር ውስጥ ገብተው ማለት ነው። ብዙ ደረጃ ተዳርሰው
ያኛው ደግሞ በቀላሉ ሂድ ዕቃህን እዛው ፈልግ፣ እኔ እንዲያውም አልነካውም እና እኔ በዚህ ስላለፍኩ ወይም መጥቼ ቤት ስለጠየኩ ስላከበርኩ ዕቃዬን እንዲያውም ተቆጥታ ሆኖ ለሰው ሁሉ ስምን ያጠፋል። ቤቱ እኮ ቢሄድ አያንትኔ ሌባ ነው አለኝ ነው እኮ የሚለው።
መሴ ብዙ ጊዜ እንግዲህ የዩኒቨርሲቲ ትምህርት ላይ እንደዚህ መጠባበቅ ይኖራል። አንድ dorm ውስጥ ስትሆን ትጠባበቃለህ። መቼም ቻርጀር አዝረክርከህ ቁጭ አታረግም፣ ላፕቶፕ አዝረክርከህ አታስቀምጥም። ስልኮችህንም በቃ እያንዳንዱን ነገር ተጠንቅቀህ ነው፣ flash ም ራሱ ቢሆን ተጠንቅቀህ ነው የምታስቀምጠው። ያ ምንድነው በ mass ስለሚኖር በብዛት ስለሚኖር even ራሱ ብትግባባ እንኳን እርስ በርስ ሌላ ከሌላ dorm መጥቶ እንዳይወስድበት ትጠነቀቃለህ። እንደዚህ አይነት ነገሮችን ስርዓት ታስይዛለህ። ቤትህ ግን ሲሆን ይህን አታስብም።
ቤት እኮ ስትገባ ምንድን ነው ሰላም የሚሰማህ ነገር ነው ያለው።
ነው እንጂ ቤት
የምታስቀምጣቸውን እቃዎች እንደ ልብ አዝረክርከ ነው
ነው እንጂ ደስም የሚል ቤትነቱ የሚታወቀው እኮ እንደሱ ነው። አንድ እግርን ጫማ እዛኛው ላይ አንደኛውን እዚህ አድርገህ ነገ ጠዋት አረፍ ስል አነሳዋለሁ።
አዎ፣ የማስቀመጥ ዲሲፕሊን የለውም። በቃ እንደ ልብ
ቤትኗ ቤትን ከሌላው የሚለየው፣ ከሌላው ሰው መኖሪያ የሚለየው፣ ለምሳሌ ምን ምቾት ባለው ቤት ውስጥ ሌላ ሰው ቤት ስትኖር የሆነ የሚጎልህ ነፃነት አለ። እዛ ሰው ቤት አንተ ቤት ውስጥ የምታደርጋቸውን ነገሮች እኮ ልታደርግ አትችልም። ገብቷል። ነጠላ ጫማ በስርዓት ጫማህን ትደረድራለህ። ስትወጣ ወደ መታጠቢያ ቤት እንኳን ቋ እንዳይል ትጠነቀቃለህ። ብዙ ነገሮች አሉ። የእጅ አስተጣጠቡ ሁሉ ይለያል። ቤት ግን ሲሆን ይሄን ነፃነት ማጣት አትወድም።
ግን አንዳንዴ ጥንቃቄ ጥሩ ነው። በመሀል ሰራተኛም እኮ ሊወስድ ይችላል። ከእንግዳው ጋር ሊያጣላ ይችላል።
እውነት ነው።
እንግዳም በሚመጣበት ሰዓት እቃዎች ጥንቃቄ መደረግ አለባቸው፣ መቆለፍ አለባቸው፣ ማዝረክረክ የለበትም። በሚገባው ቦታ ማስቀመጥ አለ። እኔ ግን የገረመኝ በአይን መነጽር አድርጎ መምጣቱ ነው።
ጠይቄ
ሬዲዮ ላይ መነጽር ምን ያደርጋል?
ጠይቄ ጨርሻለሁ። ምን አለ ቢያደርግ?
አይ ሬዲዮ ላይ መነጽር ምን ያደርጋል? እንደው አስተያየት ሲሰጥ እንኳን መነጽሩ እንትን እያደረገ እኮ ላይ።